ከኒውዮርክና ከጄኔቭ በመቀጠል ሶስተኛዋ የዓለም የዲፕሎማቶች መቀመጫ የሆነችውና ከኢትዮጵያም አልፎ የአፍሪካውያን መዲና የሆነችው አዲስ አበባ ከተማ ስሟንና ግብሯን የሚመጥን የተለያዩ የመሰረተ ልማት ግንባታዎች የሚከናወኑባት ቢሆንም አንዳንድ ግለሰቦችና ተቋማት ግን በከፍተኛ ወጪ የተገነቡ መሰረተ ልማቶችን በግዴለሽነትና በማናለብኝነት ከፍተኛ ጉዳት ሲያደርሱባቸው ይስተዋላል። በመዲናችን አዲስ አበባ ልዩ ስሙ ሰሚት 72 ተብሎ በሚጠራው አካባቢ በአካባቢው ከሚገነቡ የተለያዩ የመሰረተ ልማት ግንባታዎች የሚወጡ አፈሮችና እንዲሁም ተረፈ ምርቶች በአካባቢው በሚገኘው ድልድይ ላይ በመደፋቱ ምክንያትና ድልድዩን በመደፈኑ ምክንያት ከዚህ ቀደም በድልድዩ ስር የሚያልፈው ፍሳሽ አስፓልቱን ተሻግሮ በመፍሰሱ በአካባቢው የመንገድ መሰረተ ልማት ላይ ጉዳት ከማስከተሉ ባለፈ በአካባቢው ነዋሪዎች ላይም የተለያዩ የጤና ችግሮች እያስከተለ ይገኛል።
ስንመጣ ይሄ በሙሉ ግራና ቀኝ አፈር ዘግቶታል። ይሄ ሞልቷል። ይሄ ሙሉ አፈር እዚህኛው ላይ 70 ቢያጆ የሚሆን ገደማ አፈር ገብቷል አሉ። ይሄ ከዚህ እስከዚህ ጥግ ድረስ ሞልቶ ውሃ የሚሄድበት ነገር የለም። ስንት ዓመት አገልግሎት ይሰጣል እየተባለ ያለው በዚህ ውሃ ችግር አገልግሎቱ ይቀንሳል። አንድ በጤና ላይ ሁለት መጥፎ ሽታ ነው ያለው። መጥፎ ሽታ እንደምታየው የሞተ ውሻ አለው፣ ምን አለው፣ ውሃው የቆሸሸ ሽንት ቤት የተገናኘ ነው፣ ሽታም አለው። ስለዚህ መንግስት ባለበት ሀገር ለምን ትኩረት አይሰጠውም ነው። ይሄ እኮ የመንግስት ነው፣ የህዝብ ነው፣ ሊጠበቅ ይገባዋል።
ችግሩ ያው አይናችን እንደምታዩት ነው። ለህፃናትም ለደካማዎችም እንደሚታየው ይህም የታረሰ ስለሆነ ለመሻገር አስቸጋሪ ነው። በጉንፋን በተለያየ መልኩ ህፃናቱን ራሱ እየበከለብን ነው። ሰፈራችን እየጎዳ ነው። ጉዳት ላይ እየደረስን ነው። ቀጣዩም ክረምት ስለሆነ እዚህ የበለጠ ደግሞ ጉዳት ያመጣል። አስፋልቱም ለህብረተሰቡ ነዋሪም አሁን ይሄ የሞላ ስለሆነ ውሃ ሲመጣ ወደዛ ተገልብጦ ሰፈሩንም ስለሚረብሽ ያው አፋጣኝ የሆነ መፍትሄ እንዲፈለግለት ነው።
ይሄ ያው እንግዲህ በጣም የሚያሳዝን ሁኔታ ነው። መንገዱ እንዲህ ከሆነ ከአንድ 15 ቀን በላይ ሆኖታል። ስለዚህ ያው ከፍተኛ ወጪ የተወጣበት መንገድ ነው። ለተሽከርካሪውም ሽታውም ያው ህጻናቶች ሊኖሩ ስለሚችሉ አካባቢ ላይ በደንብ ቢታይ የበለጠ ጥሩ ነው። ይሄ ያውም እንዲያውም ቀንሶ ነው አሁን ያያችሁት እንጂ በጣም በዝቶ ነበረ።
መንገዱን የገነባውና የሚያስተዳድረው የአዲስ አበባ መንገዶች ባለስልጣን በበኩሉ በአካባቢው በተከሰተው ችግር ምክንያት በመንገድ መሰረተ ልማቱ ላይ ከፍተኛ ውድመት ማስከተሉን አስረድተዋል።
Drainage መስመሩ የሚያልፈውን ውሃ መንገዱን ዘጋንበትና ተፈጥሯዊ ሂደቱን ስለገታ ነው። ይሄ የመንገድ የወንዝ ውሃ በላይ አልፎ መንገዱን እየጎዳ ነው ያለው። ይሄ መንገድ እንግዲህ ከ20 እና ከዛ ዓመታት በላይ ሊያገለግል የተሰራ መንገድ ነው። ግን አሁን እንደምታየው በዚህ በውሃ ከፍተኛ ጉዳት ነው እየደረሰበት ያለው። ይሄ ውሃ ከጎደለና ቦታውን ከያዘ በኋላ እንደገና መጠገን እንደገና መሰራት አለበት። ያ ደግሞ ያልተገባ ወጪ በባለስልጣኑ ላይ አስከትሏል ማለት ነው።
የተደፈነውን የውሃ ማፋሰሻ ድልድይ ለማስከፈትና በመንገዱ ላይም የተኛውን ውሃ ለማስወገድ ባለስልጣን መስሪያ ቤቱ ለተጨማሪ ወጪ እየተዳረገ መሆኑንም አስታውቀዋል።
አሁንም እንደምታየው እነዚህ መሳሪያዎች ሌላ ስራ ትተው ነው የሌላ መንገድ ስራን ትተው ከፍተኛ ወጪ እየወጣባቸው ያሉ ማሽነሪዎች አሁን ዛሬ እንደገና በድጋሚ ይሄን ቦታ ለማስተካከል መጥተዋል እና ጉዳቱ እንግዲህ ከመሰረተ ልማቱም አንጻር እንደገና ከወጪም አንጻር ከፍተኛ ጉዳት አስከትሏል ማለት ነው።
የለሚ ኩራ ክፍለ ከተማ አስተዳደር በበኩሉ ችግሩ የተከሰተው አንዳንድ ህገወጥ አካላት ድልድዩን በመድፈናቸው ምክንያት መሆኑን የገለጸ ሲሆን በዚህ ሂደት ውስጥ ግን በክፍለ ከተማው የሚገኙ የተለያዩ ተቋማት ተቀናጅተው ባለመስራታቸውና የሚጠበቅባቸውን የቁጥጥር ኃላፊነት ባለመወጣታቸው መሆኑን ያምናል።
እዚህ አካባቢ ላይ የሚደፉት አካላትን ተጠያቂ ከማድረግ አኳያ ክፍተቶች እንዳሉ አይተናል ማለት ነው። ሁሉም የተሰጠውን ኃላፊነት በተገቢው አልወሰደም። ከዛ ውጪ እዚህ አካባቢ የሚኖረው ህብረተሰብ መከላከል አለበት በጋራ። ለመንግስት ብቻ አይደለም የምንተወው። አሁን ላይ ከላይ ነው ተጠያቂ ብለን በዛ ደረጃ ተጠያቂ አላደረግንም። ከዚህ በኋላ ግን ሁሉም የየራሱን assignment ወስዶ መስራት አለበት ማለት ነው።
አሁን ችግሩን ለመቅረፍ እየተሰራ መሆኑን የሚናገረው ክፍለ ከተማው በቀጣይ ችግሩ እንዳይደገምም ከአካባቢው ነዋሪዎች ጋር በተቀናጀ መልኩ ስራዎች እንደሚሰሩም ጠቁመዋል።
በርካታ ሜትሮችን ወደ ታች ጭምር እየወረዱ እየቆፈሩ ያሉበት ሂደት አለና still ስራ ላይ ናቸው። ከ20 ቀን በላይ ነው። ከባለፈው አሁን የተሻለ ስራ እየሰራን ያለ ነው። ስለዚህ በቀጣይ ቀናቶች ችግሩን ሙሉ በሙሉ እንቀርፋለን ብዬ አስባለሁ። በቀጣይ በተለይ በወረዳ አስተዳደር የሚመለከታቸው አካላት ተገቢውን ትኩረት ሰጥተው መስራት አለባቸው። ወንዝ ዳሩ መጠበቅ አለበት። በህገወጥ መንገድ ተረፈ ምርት የሚደፉ አካላትን ተጠያቂ ማድረግ ይጠይቃል።